ሰላም የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። ወደ ዋና ዋና ርዕሰ ጉዳዮች እናመራለን። ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ ፕሬዚዳንት ዶናልድ ትራምፕ ደብዳቤ ላኩላቸው። በዝርዝር ዜናችን አካተናል። ከአማራ ፋኖ በጎጃም የተሰጠ መግለጫም አለ። በዜና አምዳችን ይዘነዋል። የአማራ ፋኖ በጎጃም አመራሮችና የአምስተኛ ክፍለ ጦር ከፍተኛ አመራሮች በቋሪ ተገኝተው ከነበልባሉ ወንዳወክ ብርጌድ ጋር ሰፋ ያለ ውይይትም አድርገዋል። በዜናችን እንመለከተዋለን። ሌሎችም አዳዲስ ዜናዎችን አካተናል። የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። ለባህር ዳር ብርጌድ እና ለጣናው መብረቅ ብርጌድ አመራሮች፣ ዘመቻ መሪዎችና የጦሩ አዛዦች አጫጭር ወታደራዊ ስልጠናዎችም ተሰጠም። ለባህር ዳር ብርጌድ እና ለጣናው መብረቅ ብርጌድ አመራሮች፣ ዘመቻ መሪዎችና ጦር አዛዦች አጫጭር ወታደራዊ ስልጠናዎችም ተሰጠም። የአማራ ፋኖ በጎጃም ምክትል ዘመቻ መምሪያ ኃላፊ የሆኑትን መቶ አለቃ አበበ ሰው መሆን ለአማራ ፋኖ በጎጃም አንደኛ ክፍለ ጦር ስላለው ሁለቱ ብርጌዶች ለባህር ዳር ብርጌድ እና ለጣናው መብረቅ ብርጌድ ወታደራዊ የማጥቃትና የመከላከል እንዲሁም ወታደራዊ ካርታ ማንበብ ስራዎችን በተመለከተም የፋኖን የቀጣይ የስራ አሰላለፎችን በተመለከተም በጥልቅ በመወያየት የስራ መመሪያ መስጠትም ተችሏል። ምስራቅ አማራ ኮር ዞበላምባ ክፍለ ጦር ሶስተኛ ራያ ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አሳወቁም። ምስራቅ አማራ ኮር ዞበላምባ ክፍለ ጦር ሶስተኛ ራያ ሻለቃም የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ሻለቃውን ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲሱ ድል እንደተዘጋጁም አሳውቀዋል። በቀጣይ ምስራቅ አማራ ኮር ዘውላምባ ክፍለ ጦር ሌሎችን አሃዶቹ ላይ ተመሳሳይ ስራ በመስራትም ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆኑ እንደሚሰራ አሳውቋል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ምኒልክ እዝ በሶስት ግንባሮች ትንቅንቅ ሲያደርግ ውሏል። ትልቅ ድልም ተጎናጽፏል። በቀጠናውም የበላይ ዘለቀ ምሽግና አባበሬ እንዲሁም በጎረንጂ ቀጠና ጎለሌ ወገን ለማፈነም የወጣውን የአብይ አህመድ አራዊት ላይም ከፍተኛ የሆነ እርምጃ ለመውሰድም ተችሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቁ ክፍለ ጦር ከጠዋቱ 12 ሰዓት በሶኮሩ ቀጠና ቦሮቦር የበላይ ዘለቀ ምሽግ ከተባለ ቦታ ሁለት ዙ 23 ጭኖ የገባ ኮማንዶ ተብዬ አራዊት ላይ በደፈጣ በመጠበቅ አይቀጡ ቅጣትን በመቅጣት ወደ መጣበት የመለሰው ሲሆን፣ በተመሳሳይ ሶኮሩ ማከፍታ ቆርጣ በመግባት ጠላት ላይ ቁሳዊና ሰብአዊ ጉዳት ማድረስም ተችሏል። በዛሬው ውሎ በነበረው ተጋድሎም ቦሮቦር በላይ ዘለቀ ምሽግ ላይም 15 ያገዛዙ የጸጥታ ኃይሎችን እስከ ወዳኛው ሲሸኙ በርካታ ቁስለኛ በሁለት አምቡላንስ ይዞ ሲሮጥ በማካፍታ ቆረጣ የገባው ኃይልም የጠላት ቁስለኛ የያዙ የአምቡላንሶች ሊያጅብ የመጣውን ድጋሚ ሙትና ቁስለኛ በማድረግ ጠላትንም አፍኖም ይገኛል። በሌላ ዜናችን ስናመራ የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ የአማራ ፋኖ በጎጃም ከፍተኛ አመራሮች በላይ ዘለቀ ስምንተኛ ክፍለ ጦር አባ ኮስትር ብርጌድ አባት ፋኖችን አደራጅቷል። አማራ ፋኖ በጎጃም ከፍተኛ አመራሮች በላይ ዘለቀ ስምንተኛ ክፍለ ጦር አባ ኮስትር ብርጌድ የአባት አርበኛ ፋኖችን ያደራጁ ሲሆን፣ ቀደምት በጣሊያን ወረራ አባቶቻችን ያሳለፉትን የአርበኝነት ታሪክ በማስታወስ በእኛና በእናንተ በአባቶቻችን ጽናት አዲስ ታሪክ በማስመዝገብ ታሪክ አውሪ አስታዋሽ ብቻ ሳንሆን ባለ ታሪኮች ነን ሲሉም ተናግረዋል። ይህ አደረጃጀት የታላቁ የአማራ ሕዝብ የጀግንነት ታሪክ ዳግመኛ ወደ ነበረበት ታላቅነት ክብር የመጨረሻ መንገድ ላይ መሆኑን ገልጸዋል። የቢቸና ወረዳ አባት አርበኞች ለታላቁ ሕዝባችንን ህልውና ይህንን አረመኔ ስርዓት ለመቅበር ከምን ጊዜውም በላይ ስንቅና ትጥቅ ብቻ ሳይሆን ሕይወታችንን ከፋኖ ጋር እንፋለማለን ሲሉ ተደምጠዋል። በሌላ ዜናችን ስናመራ ድል የለመደው የሁለተኛ ተፈራ ዳምጤ ክፍለ ጦር ጠላትን መግቢያ መውጫም ሲያሳጣውም ውሏል። መነጋገር፣ መተባበር፣ አንድነት ለጠላት የሚያስፈራው የጀግና ሻለቃ ተፈራ ዳምጤ ልጆች የጀኔራል መንበሩ ጌታዬ ደም መላሾችን የምንጊዜም የአማራ ሕዝብ ጠላት የሆነው የአብይ አህመድ ወንበር አስጠባቂና ተላላኪ ኃይል መፈጠሩን እስኪጠላ ድረስም ቀጥቅጠውታል። ሻለቃ ላመስግነዋለን የክፍለ ጦሩ ዘመቻና ሻለቃ ንብረት የክፍለ ጦሩ ምክትል ወታደራዊ አዛዥ በበላይነት ውጊያውን እየመሩ ጀግናዬ እጁን ያዘው፣ በቀኝ ግባ፣ በግራ ግባ፣ በሰሜን ተጠጋ፣ በደቡብ ያዘው፣ በምዕራብ እንዳያመልጥ፣ በምስራቅ ዝጋ እያሉ በመገናኛ ሲሰሙ አይደለም ጀግና ፋኖ ቀርቶ ለሰማቸውም ደም ያሞቃሉ። እንቻለው ተመስገን፣ ሻለቃ በላይነህ ጌትነት፣ ኮማንዶ አብርሃም የመዝገበ ጮኬ ብርጌድ ከፊት ሻለቃዋን ይዘው ተዋግተው እየወጉ በጉለት ግንባር ሰንጥቀውት ወደ ከተማው ገስግሰው በመስረቅ ከተማ በመግባት 10 ሰዓት ተኩል ላይ ቦታቸውን ይዘው ጠላት ብቅ እስኪል እየተጠባበቁ ነበር። የመዝገብ ጮኬ ብርጌድ ሻለቃ አራተኛ ሻለቃ መሪ ዘመኑ ቦታውን አስይዞ ጠላት ካየ ተኩስ የሚለውን ትዕዛዝ ተቀብሎ ወደፊትም ትኩረቱን አድርጎ በመጠባበቅ ላይ እያለም ጀግናው ጌች ጠላት ፊት ደርሶ ቦምብ ወርውሮ ጠላትን ደፍቶ ኮሪያ ክላሽ በመማረክም ተጀመረ። ተርቦቹ የመዝገቡ ጮኬ ልጆች በሚገርም መግባባት ፖሊስ ጣቢያውን ዋና አስፓልቱን በጠላት አስከሬን ሞሉት። የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛንጎቻ ብርጌድ መንገድ አጥሮ በጀግንነት ከጎንቻ የወጣውን ኃይል መንገድ ገትሮታል። በተመሳሳይ መብረቁ ተፈራ ብርጌድ ሞጣ ከተማ ድረስም በመግባት የቆራኒውን አጥቧ ለብስና የናጡት ነካሽ ኃይል በመዝገብ ጮኬ ብርጌድ አንድ ሻለቃና ከመብረቁ በመጡ ተወርዋሪዎች ጀግና ጠላትን እንደፈለጉም አረፍርፎታል። በሌላ ዜናችን ስናመራ የአማራ ፋኖ በጎጃም የተሰጠ መግለጫን እንመለከታለን። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደምም በተደጋጋሚ የገለጽነውና አቋም የያዝንበትን ጉዳይ ነው። እስካሁን ባለው ሂደትም አገዛዙ የሚታገሉ ኃይሎችን መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል የተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን። በእኛ በኩል በኢትዮጵያ አንድነትና ሕልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱንም የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትሐዊ የሚያምኑና በአብይ አህመድ አገዛዝ መንገድ ላይ የሚያምኑ የኢትዮጵያውያን ኃይሎች ለሚደረጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን ሲሉ በመግለጫው አካተዋል። በሌላ ዜናችን ስናመራም የአማራ ፋኖ በጎጃም ከፍተኛ አመራሮች አምስተኛ ክፍለ ጦር ከፍተኛ አመራሮች በቋሪ ተገኝተው የነበልባሉ የገረመ ወንዳወቅ ብርጌድ አባላትና ደጋፊዎችም አወያዩም። የአማራ ፋኖ ከፍተኛ የድርጅቱ አመራሮች አርበኛ ማርሸት ፀሐይ፣ አርበኛ ስለሺ ከበደም፣ አርበኛ ታዴ ነገሬ፣ አርበኛ ጥጋው መኮንንና የአምስተኛ ክፍለ ጦር ከፍተኛ አመራሮች አርበኛ ደመላሽ አደነው፣ አርበኛ አዱኛ ጥላሁን፣ አርበኛ ይበልጣል መልካሙ፣ አርበኛ አንላይ አየነውና ሌሎችም የአምስተኛ ክፍለ ጦር አመራሮች ለተከታታይ 3 ቀናት ከነበልባሉ ገረመው ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ጋራም ጥልቅ ውይይት ማድረጋቸውን ብርጌዱ አስታውቋል። በውይይቱም ከፍተኛ አመራሮችና የክፍለ ጦሩ አመራሮች ከጋንታ መሪ እስከ ብርጌድ አመራሮች የጋራ ውይይትም አድርገው ጥቃቅን ማስተካከያዎችንም ሰጥተዋል። የቀጣይ አቅጣጫዎችንም አስቀምጠዋል። ከደጋፊዎች ጋር በነበረው ውይይት ህዝቡ በአረመኔው ስርዓትም የደረሰበትን በደል በሰፊው ያነሳ ሲሆን ከፋኖ ጋር ተቀናጅቶ የመረረ ትግል ለማድረግም ዝግጅቱንም አሳይቷል። የነበልባሉ ገረመ ወንዳወክ ብርጌድ አመራሮች አባላትና ደጋፊዎች ላነሷቸው አንኳር ጥያቄዎች የአማራ ፋኖ በጎጃምና አምስተኛ ክፍለ ጦር ከፍተኛ አመራሮች ተገቢ ማብራሪያ ሰጠውበት መግባባትም ተችሏል። ነበልባሉ ገረመ ወንዳወክ ብርጌድ ስላስመዘገባቸው ታላላቅ ድሎችና ስለገነባው አስፈሪ ክፍለ ጦር ከድርጅቱ ከፍተኛ አመራሮች መስከራም ተችሎታል። በሌላ ዜናችን ስናመራም የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለኤርትራ መሪ ኢሳያስ አፈወርቂ ከትናንት በስቲያ በጻፉት ደብዳቤም የሁለቱ ሀገራት ግንኙነት ለማደስም አስተዳደራቸው ዝግጁ መሆኑን ገለጹም። ፕሬዚዳንቱ ዶናልድ ትራምፕም የቀድሞው የጆ ባይደን አስተዳደር በዓለም ዙሪያ የሚያደርሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነም በገለጹበት ለአስመራው መሪም በላኩት ደብዳቤም የሁለቱን ሀገራት ግንኙነት ለማሻሻልም አስተዳደራቸውን ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕም በአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀጣይ ባህር ዙሪያም ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይም የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸውን ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪም በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃም ያመለክታል።
የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸውን አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣዩ አዳዲስ ዘገባዎች ይዘን እስክንመጣም like፣ share፣ subscribe አድርገው እናመሰግናለን።